በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ነገር ግን በኢየሱስ ክርስቶስ ሁል ጊዜ ድል በመንሳቱ ለሚያዞረን በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14። ሀገረ እግዚአብሔር ማርያም ታላቂቱ ከተማ፣ ዓለም ይደነቃል ክብርሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል ቅድስና ቅድስና ክብርሽ።
ሀገረ እግዚአብሔር ማርያም ታላቂቱ ከተማ፣ ዓለም ይደነቃል ክብርሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል ቅድስና ቅድስና ክብርሽ።
እግዚአብሔር አሽትቶ የሳብሽው አበባ፣ የሐና የኢያቄም የመቅደሱ መባ፣ ጥንት የተዘጋጀሽ ካልበደሉት አካል፣ ትውልድ ባንቺ ታምኖ በኪዳንሽ በምልጃሽ ይኖራል። ተነሱ ለምስጋና፣ ተነሱ ለውዳሴ፣ ዘምራለሁ ለጌታ በዘመኔ ዘላለም ሥላሴ።
ሀገረ እግዚአብሔር ማርያም ታላቂቱ ከተማ፣ ዓለም ይደነቃል ክብርሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል ቅድስና ቅድስና ክብርሽ።
ኧረ ምን አቅም አለኝ? ኧረ ገና ገና ሲመጣ ነው ገና ባህር ዳር ጠይቀኛለህ።
አይ ይኸውልህ አንተ ቆጥ ብለህ አነጋግረኝ ወይ ተንበርክከህ ክብር እኮ የለህም ማለት እኔ ነኝ የበለው ታውቀኛለህ። ደግሞ ማን ነኝ?
አውቃለሁ አውቃለሁ። አባ ዮሐንስ የበረሃው መናኝ፣
ስማኛ ይሄን አታስጠግበው ይሰማ እኮ ማን ነኝ?
የበረሃው መናኝ እኮ ዮሐንስ።
ምን ማለት ነው? ማለት የት የመጣው ሰው ነኝ?
ኧረ
የት የመጣው ሰው ነኝ?
ኧረ በጸሎት ነው፣ ኧረ በጸሎት ነው።
የልጁ ሀገር የት ነው?
ምስራቅ ጎጃም።
ከሌላ ጸበል ወስዶ ነበር ከዚህ በፊት።
አዎ፣ ጻድቃኔ 2 ወር በላይ ቆይቷል።
ጻድቃኔ ለምን ነው እዛው ለቆት ያልመጣ ያለቀቀው እዛ ለምን?
እኔ ለቀኩ ብዬ ነበር። እንደው አውቄ አጋንንት በአጋንንት ውስጥ ሆኜ አጋንንት ነኝ እያልኩኝ ነው እስካሁን ስጮህ የኖርኩኝ።
እንግዳማ
ትናንትና ነው የተጋለጥኩኝ። አይነ ጥላ
ማን አጋለጠ?
አንተ
እኔ ምን አቅም አለ?
ኧረ አታካብለኝ፣ ኧረ አታካብለኝ፣ ኧረ አታካብለኝ አባ ዮሐንስ።
ምን አቅም አለኝ ነው የምልህ። በምን ነው የማቃጥል?
ኧረ በጸሎትህ፣ ኧረ በፀጉርህ፣ ኧረ በፀጉርህ፣ ኧረ በፀጉርህ ወዲያ ነው የምከላው።
በፀጉሬ ፀጉሬ ልክላለህ ማልሸልተው ምን አለ
ኧረ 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 ወይኔ ወይኔ ወይኔ
አንተን ከሚከፋ ወይን እንዴት ነው?
ወይኔ ተቃጠልኩ።
ማን አቃጠለ?
ኧረ ድንግል ማርያም እናት
ስማ ዘመዶቹ ይዛል።
አላስኩም።
እሱን ብቻ ነው ያዝከው?
ወንድሙ ነበር እዚህ መጥቶ ድኖ ሄዷል።
እዚህ አሁን ጤነኛ ነው፣ ምን ችግር የለበት።
ጤነኛ ነው።
ወንድሞ እዚህ መጥቶ ነበር።
አዎ
ዘመዶቹ ሲኦል የገቡ ዘመዶች እንዳሉ ታውቃለህ? የምታውቀው ነገር አለ?
የለውም የለውም።
የለው? ይሄ ልጅ ምን ልታደርገው ፈልገህ ነው ያዝከው?
ወይኔ ላሳብደው ነበር፣ ላሳብደው ነበር።
እስከዚህ ድረስ ልታደርስ
የሰው ታዛዥ አድርጌው ልቀር ነበር።
አታንገጫግረው። አሁንስ ዓላማ ይከናወንልሃል?
ዋለ እንዴት ሆኖ ተሳካለት።
እንዴት? ምን ችግር መጣ?
ድንገት መጀመሪያ ወደ አንተ ወደዚህ ሲመጣ ባህር ዳር እንደተኛ ነው፣ እህቱ ልጅ ቤት እንደተኛ በመስቀል የማረከው።
እኔ ታይቼው ልጁ
አዎ ኧረ በመንፈስ ቅዱስ
ክቡራን እንግዶቻችን ወደዳችሁም ጠላችሁም ይሄ ነው የበረሃው መና የአገልግሎት ስራ።
አሁንም ሌላ ቦታ ይሄድ ነበር። አሁንም ሌላ ቦታ ይሄድ ነበር። አሁንም ግን ጠራኸው አንተ።
ስርዓት ስርዓት ያለ ስማ ወገኖች፣ ጌታችን ኢየሱስ ክርስቶስን ሊቃነ ካህናት የእንጨት ጠራቢ ልጅ ነው እያሉት የአይሁድን የኦሪቱን መጽሐፍ አንብበው የሚያስረዱት የሚተረጉሙት የጌታን መወለድ እያወቁ ነገር ግን በቅናት የእንጨት ጠራቢ ልጅ ነው ይሉት ነበር። የእኔ ማንነትም ያሁኑ ሰዓት ካህናት ጠፍቷቸው አይደለም። ማንነቴን ያውቃሉ፣ ይናገራሉ። ግን ሰይጣን ግግም አድርጎ የእኛን ታሪክ ሲያጠፉ የእንጨት ጠራቢ ልጅ ነው እንዳሉት ሁሉ የእኛንም ስም እያጠፉ ዛሬ የሚመሰክርልን ሰይጣን ጌታንም አንተ የእግዚአብሔር ኢየሱስ ክርስቶስ ነው ይሉ ነበር። አጋንንትም ያምናሉ ይንቀጠቀጣሉ ተብሎ ተጽፏል። ስማ ወደህ ነው የምትመሰክርልኝ ወይስ ማን አስገድዶ ነው?
አሁን ተገድጄ
እኔ እሺ ባህር ዳር ከእናቱ ከዘመዱ ቤት ሳለ በሚኒባስ ነው በምን መጥቼ ነው የባረኩት?
ኧረ በመንፈስ ቅዱስ ነው።
ምን ለብሼ ምን ሁኜ ነው? እንዴት ነው ያየኸኝ?
እንደዚሁ ዛሬ የለበስከው ነው እንደውም ያየህ።
እንዴ ትላንት አድሮመ እንደለበስኩት
ኧረ ዛሬ እንደለበስከው ነጭ በነጭ ለብሶ ነው።
ኧረ ማን ጋር ነበርኩኝ? የመነኩሴዎች ጋር ነው የነበርኩት።
ኧረ በዛና በዚያ ሌላ ካህን አሉ።
እንዴት ደነገጥክ? ተደሰትክ ስታየኝ?
ኧረ እኔማ ምን እደሰታለሁ? ልጁ ግን ተደስቷል።
ልጁ ተደሰተ ሲባረክ።
ልጁ ተደስቷል።
አረ አንተ ምን ከፋት አለ ቢባረክ ልጁ ቢያልፍለት።
ኧረ አይነ ጥላ እኮ ከያዝኩት ቢያንስ ሲፈጠር ገና 30 ዓመቱ ነው።
ባህሪ ምንድን ነው? የአይነ ጥላ ባህሪ ምንድን ነው?
አጨናንቀዋለሁ።
አንድ ሌላ
በሰው ላይ ተወዳጅ አላሳድርበትም።
ተመልከቱ፣ ሰውን እንዲጠላው ሁለት።
ሰው ጥሩ ስራ እየሰራ ራሱ እንዳሰራ አላረገውም።
እሺ ሌላ
አንድ አጎቱ ብቻ አለ፣ እሱ ብቻ ነው የሚወደው ጥሩ ስራ ስለሚሰራለት እንጂ ሌላው በምንም እንዳውም አጎቱ ስለሚወደው ሌሎች ሁሉ ይጠሉታል።
ሌላ ሁሉ እንዲጠላው አድርገሃል ማለት ነው።
ለምን እሱን ይወዳል እኛ እኩል እየሰራን እያሉ።
አይ ወደ ታሪኳ አትሂድ፣ በቃ በቃ ተው ተው፣ የሰው ስም አትጥራ።
ወይኔ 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 አለቃለሁ።
ልጆቼ ወገኖች እንዲጣሉ አትፈልግም። አሁን ትለቃለህ አትለቅም? ለምን ትለቃለህ? ማትኖር
እንዴት ሁኜ ተይዣለሁ ተይዣለሁ።
እኔ ልቀቅ አላልኩም። በምን ነው ያዝኩህ?
ኧረ በመንፈስ ኧረ በመንፈስ ቅዱስ
ስማ እንጂ ለቀህ የት ነው የምትሄደው?
ሲኦል ነው የምሄድ።
ቆይ እንጂ ዓለም እስከ ፍርድ ቀን ድረስ ጌታ ሲመጣ ቆይተህ በፍርድ ቀን ያው የምትቀበለውን ትቀበላለህ ዕዳህን። እስከዛ ለምን አትቆይም?
አልችልም አልችልም፣ ያንተን ጸሎት አልችልም።
እንዴት እንዴ? ምን ጸልያ? እኔ ጸሎትም የለኝም።
አንተን አልችልም።
እኔ ስጮህ ነው።
ኧረ ቃል ኪዳን እንደዛ ነው።
ለእኔ ምን ቃል ኪዳን አለኝ?
ኧረ ቃል ኪዳን አለ ለቦታው ለእናንተ የተሰጣችሁ ቦታውን ስትገነባው ለዚህ ነው የተሰጠ ቃል ኪዳን።
ይሄ ቃል ኪዳን ረከሰ እንዴ? እንደው ለምን ለራስ ቦታው እኮ እኔ ሳልወለድም ነበር ያን ጊዜ ቃል ኪዳን።
አንተ ነው እንደገና መሰረትከው።
ተነሳ፣ ውጭ በል ተነስ። መጀመሪያ ስለገባ ነው። በዚህ መጀመሪያ ነው የገባ። እሺ አሁን ያለቅም ትለቃለህ።
እለቃለሁ።
ለቀናል።
ለቀናል
በል ቀጥል፣ ጨምርበት እንጂ ቀጥል።
ለቀናል ለቀናል።
ወንድሙን፣ ቤተሰቡን፣ ዘመዶቹን፣ አይምሮውን፣ ጭንቅላቱን፣ እጁን፣ ልቡን፣ እግሩን
ወንድሞቹን፣ ቤተሰቡን፣ ዘመዶቹን፣ አእምሮውን፣ ጭንቅላቱን፣ እጁን፣ ልቡን፣ እግሩን ለቀናል።
ለቀናል። እኔ የእውነት ነው ነገር ማትለቅ ከሆነ አልለቅም።
እውነቴን ነው። ዛሬ መጨረሻ ነው።
ማትለቅ ከሆነ እኔ የበረሃው አልለቅም ትችላለህ። ሄደህ አልለቅም።
ወረ ለቃለሁ ለቃለሁ ለቀናል
ለቀናል በላት። ሌላም ተደራቢ መንፈስ ካለ ለቀናል።
ለቀናል።
ማን?
ድንግል ማርያም በጸሎቷ በእንባዋ ታቃጥለኝ ታቃጥለኝ።
አዎ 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 ታቃጥለኝ። ቀጥል።
ቅዱስ ገብርኤል በሰይፉ ይቁረጠኝ
እሺ አዎ
መላእክት በሰይፋቸው ቁረጡኝ፣ ሰማዕቱ ጊዮርጊስ በጦሩ ይውጋኝ። የበረሃው መናኛ አባ ዮሐንስ በጸሎቱ በእንባው በጸጉሩ አቃጥሎ ሲኦል ይክተተኝ።
ለቀናል።
ለቀናል።
በናዝሬቱ ኢየሱስ ክርስቶስ ከዚህ ሰው ውጣ። ክቡራን እንግዶቻችን መቼም ቢሆን በመቁጠሪያ መደብደብ፣ በመስቀል፣ በተሸረበ ጧፍ እንዲሁም ደግሞ በለበጥ በወርቅ እሸት በእኔ አሰራር አይታሰርም። በመንፈስ ቅዱስ መዶሻ በቅርብ ርቀት እንዲህ ለፍልፎ በሰከንድ ማንነቱን አውቆ ማን ነው ወንድሜ?
መብራት መብራት።
ምን ሆነህ ነበር?
ኧረ ገና
አዎ መብራቴ መዝሙር ሲዘመር ጀምሮ ጭንቅ ጭንቅ ብሎ የነበር በማለት ነው የተናገረው። ከታሰርበት የሰይጣን ማሰሪያ የተፈታህ ነፃ የወጣህ ሁን ይባላል። እግዚአብሔር አእምሮውን ልቦናን ብሩህ ያድርግልህ። በአብ በወልድ በመንፈስ ቅዱስ በእናቱ በድንግል ማርያም ክፉ አይነ ጥላ መንፈስ ወደ ሲኦል ይግባልህ። እናንተ አንሰው ምንድን ነው ቶሎ በአስቸኳይ ዛሬ አሁን ቶሎ ቶሎ የሚናገር ይህንን ፈልግ። እንዴት ነው ወገብህን ያስነሳ?
አይ ምን ይደረጋል እንግዲህ
ምን ይደረጋል ማለት እዚህ ደግሞ ሸገው ነው። አየህ ተንበርከክ። ኧረ እኔ እኮ ነኝ የበረሃው መናኝ ጓደኛ አደረከኝ። ካወቅህ ነው ጎበዝ ወገብህን ዘቅዝቆ
ጨንቆኝ ነው።
እሺ መንፈሱ ምንድን ነው
እኔ ዛሬ ያው ለምስክርነት ብቻ ነው ዛሬ መጣ።
ነው? በል እሺ የምትመሰክረውን ተናገርና ልጁን ልቀቅልኝ።
አዎ እኔ ልጁንማ ሳልወድ በግድ ነው ተገድጄ ለቃ አንተ ነህ።
አለቅም ከሆነ ደግሞ አለቅም። የምትለቅ ማን አስገድዶ በልተህ ነው የምትለው። በል እንግዲህ
እኔ የአንተ ስጦታ ግን አይድረስ አይድረስ።
አይድረስ።
እንዴት አድርጎ ሰራኝ ፈጣሪ አምላክ።
ኧረ ተው፣ የሰው መሳቂያ አታድርገኝ። እንዴት አድርጎ ነው የመሰለህ?
እንዲህ እንደው በስጋ ስንተያይ ይሻላል እውነት በመንፈስስ አይጣል።
ኧረ
እንዲህ አይኑ ብቻ ያስፈራል። ሌላው ቀርቶ
አይኔ ጨምጫማ ትናንት እንዲያውም ጠጠር መቶት አይኔን ስቆፍር
እንዲህ ስትታይማ ነው።
እናስ ምን መስዬ ነው የምታይ ግን? እስኪ ንገሪኝ።
እንደው ያልፈተኑት እንዲህ ያላረጉኝ ነገር እኮ የለም።
ከዚህም ከዚህም የማንስ ሰው ነኝ። እንዲሁ ከዚህ በፍጥረት ሁሉ የማንስ ሰው ነኝ።
እንዲያው ያልፈተኑኝ ነገር የለም።
እኔ ነው እሱ ትልህ
አዎ አዎ
ምን ልታደርገኝ ፈተነኝ ነበር? እስኪ
ልጁን ልሞጭቅ ልጁን ልቀማኝ ተቤት አዎ ተቤተሰብ ወይ እሱ ወይ በቃ ተቤተሰብ አንድ ነገር አድርጌ ልወጣ ነው ያሰብኩት።
ልትወስድ አገሩ የት ነው?
አገሩ ቡሬ ቡሬ።
ቡሬ።
አዎ
እና እንዴት ትቀማኛለህ? እንዴት ልጁ
ተፍጨርጭሬ አልሞላልኝም። ወይ ልጁን ወይ
ሌላስ በገዳሙ ላይ ምን ታስወራለህ?
ኧረ እኔ ስለ ገዳሙ ምን አለኝ እኔ።
ልጁን ብቻ ለመውሰድ ነበር የፈለገው።
አዎ ተልጁ ወይ ተቤተሰብ።
ማሳውን ከብቱን ምኑን ያስቸገርከው ያደረስክባቸው ችግር አለ?
በከብቶች ላይ ያው ከብቶች ያው መወደው ድብን ነው ማለት ነው።
ከብቶቹ ትፈጅባቸዋል ሀብታቸውን።
አዎ ሀብታቸው ነው።
እሺ ሌላ የምትለው ካለ ልመስክር ብለሃል። እንግዲህ አሁን ድግም ብን ብለህ በናዝሬቱ ኢየሱስ ክርስቶስ ስም በተወጋ ጎን በፈሰሰ ደም ይሄን ልጅ ሰርቶ ይብላበት።
እና መጨረሻ እኮ ነው ዛሬ።
አታውራው ሲሄድ ስታደርገው ነው። እኔ ድግም እንድሰማ እንዳይ አልፈልግም። ሰርቶ ይብላበት፣ ገዳሙን ልጆቹን ያሳድግ።
አረ የልጁማ ተው ሞጨቅኝ እኮ ልጁንማ ተው ምን ያደርጋል?
እንዴት
ኧረ እንደው ስለ ልጁ ተው እንደው ያረፉበት መከራ ያሳደጉት ቀማኛ እኮ ቀማኛ።
ማለት እኔ
አዎ ቀማኛ።
ቀማኛ
አዎ
እኔ ቀማኞችን መንገድ ያስተካከልኩ የሰላም አባት ነኝ።
ኧረ ለአዳም ልጆችማ ነህ፣ ለአዳም ልጆች ነህ።
እና ምንድን ነው ቀማኛነት? ምን ቀማው? በሬ ነው ላም ነው የቀማው?
ልጁን ነዋ ልጁን
አንተ እኮ ልጁን ለመያዝ አልተፈቀደልህም። በእግዚአብሔር ፈቃድ አለ። አንተ በእግዚአብሔር መልክ የተፈጠረውን የአዳም ልጅ እንዴት ትነካዋለህ? እንዲያው ሰው ጠፋ።
በራሳቸው ስህተት የመጣ ነው። ያማ የአዳም ልጆች ስህተት የመጣ ነው። እኔ ምን ላድርግ?
በራሳቸው ስህተት ነው።
ስለዚህ ሲያደገድጉልኝ እኔ ምን ላድርግ? ቀላል መሰሉት? ተቅማጥ ተዘራዛርት የመጣሁ እኮ ነኝ። ሰባት ትውልድ ያለ
እና አሁን እኔን ጠላት አድርገህ የምታይ ማለት ነው።
በዚህ መጨረሻ ዘመን አንተ ነህ እንጂ ጠላታችን ምን ጠላት አለ?
ምን እንደሆን ትፈልጋለህ?
ምን እንድትሆን እፈልጋለሁ?
እንደው ልጥፋ ልብን ብዬ ልጥፋ።
ብጠፋስ መች ቃል ኪዳን ይጠፋል?
ቃል ኪዳኔ አይጠፋም እንዴ?
አይጠፋም። ኧረ ጭራሽ
ዘንበል ዘንበል ያሉትን ማስነሳት ትችላላችሁ። እዚህ ላይ መቀመጥ እናንተ ቀና ቀና በሉ፣ ቀና በሉ፣ ከቃታችሁ ወደዛ። እሺ አሁን የምትለውን በልና ለቀናል እንድትለኝ ነው የምፈልገው።
አሁን መስከረም 16 ልጁን ከዚህ አስወጥቶት ነበር።
ታሪክ አታብዛው።
አይደለም አንድ ስለ አንተ አንድ ምለው ቃል አለ።
እሺ በል።
መስከረም 16 ልጁን ከዚህ አስወጥቶት እሱ ተመልሶ ሊገባ ነበር። ሊገባ ሲል ልጁ በ16 ማክሰኞ መጣ። ዓርብ ባለቤቱን ድብና አደረኳት፣ አመምኳት። አምሜ በሽቅብ ቁልቁል እያልኩ አደከምኩ።
እሺ
አድክሜ እሱ እዚህ እንዳይመጣ የያዛትን ገንዘብ በሐኪም አስጨረስኩት።
አቤት አቤት፣
አስጨረሱት።
እናንተ ህይወት ይኸውላችሁ። አቤት አቤት፣
ያን እዚህ እያለ እየወጣ እየገባ የፈጠረው ልጅ ነበር። አምና ነሐሴ ሐምሌ 20 ምናምን ቀን በደንብ በጥብጬ ላወጣው ነበር።
አሳጥረው ብቻ።
አልቻልኩኝም፣ ግን አልቻልኩኝም ብዬ ብዬ አልቻልኩም።
ማን አስቀረ?
አንተ ነህ እንጂ ማን ነው ደግሞ ሌላ ማን ነው?
እንዴ? የታውቀዋለሁ። እኔ ልጅ አለ ዛሬ አይቼዋለሁ።
ከዚያ በፊት መጥቷል። ታውቃለህ እንጂ ዓለም ስትዞር የምትውል የምታድር እኮ ነህ።
ቶሎ በል አሁን ለቀናል። በምን ነው ዓለምን ምዞር?
በመንፈስ ነው እንጂ።
በሄሊኮፕተር
ኧረ አሁን ስጋ ይዚህ ቢቆም እኮ እና ያው በሐኪም ቤት አስጨረሱ ገንዘቡን። ልጁ ያ ልጅ ነሐሴ ላይ ይዞት መጥቶ ነበር። ያንን ሕፃኑን በደንብ በጥብጬ ላወጣ የነበረውን እዚህ አመጦት ነበር። ከዚያ ተዚህ እንደ ተመልሶ 5 ቀን ባለቤቱን ጨምሮ ይዞ መጥቶ ተዚህ ተመልሶ እንደሄደ ልጁ እስካሁን በጤና የለም። አሞ ነበር፣ ልገለው ነበር፣ አልቻልኩም አልቻልኩም።
እንዴት
አንተ አልሰጠኛል እኮ ነው።
በቶሎ አሳጥረው።
እና ከዚያ ያው ሐኪም ቤት እያሉ ይሄ ዲቃላ ጥርሳም ያለቅስ ነበር። አንተን እያሰበ ይወድሃል። መዝሙሩን ሲሰማ ያለቅሳል።
ህፃኑ የስንት ዓመት ልጅ
ሬዲያ ሕፃኑ ነው፣ 1 ዓመቱ ነው
ይሄ ሰውየው ነው የሚወደኝ? ልጁ ነው የሚወደኝ?
ሰውየው ነው።
ኧረ ለምን ይወደኛል?
እውነት
ምን አድርጌለታለሁ?
ተመቃብር ያወጣኝ ተፍዳ ተመከራ እያለ ያለቅሳል።
እኔ ጌታው ፈጣሪው ነው እንጂ እኔ እኮ ሎሌ ነኝ። እኔ እኮ ዕቃ ነኝ።
አንተ ነህ
ቶሎ በል ጨርስ ጨርስ ጨርስ፣ ጊዜ አጭር።
ጨርሻለሁ። እና በዚያ እያለቀሰ እያለ በመንፈስ መጣኝ። ልጁን በቃል አሰማኝ። በሐኪም ቤት የለም በቤት ነበር፣ 1 ዓመት ያልሞላ ልጁን 3 ጊዜ አስጠርተኝ በመንፈስ አሰማኝ። ከዚያ በኋላ እኔን አንበርክከኝ እመን እንጂ አትፍራ አለኝ። ልጁ እመን እንጂ አትፍራ ብሎ ይወጣ። እችን ልናገር ብዬ ነው። እችን ልናገርና ቀሪውን
ምን ለብሼ ከማን ጋር ሁኜ ነው እንዲህ አልኩት? ማለት
ልክ ይሄን ልብስ እንዳለ ለብሰኝ።
ቡሬ ላይ ነው የመጣው።
አዎ ሐኪም ቤት ሆስፒታሉ መጣኝ።
ከሆስፒታል ደግሞ እገባለሁ።
አሃ
ዶክተሮች ፈቀዱልኝ እኮ፣ ፈቅደውልኝ ነው፣ አስፈቅጄ ነው የመጣው።
ምን በስጋ ትገባ አንተ ምን በመንፈስ
ሳያዩ አያዩም እነሱ
እኛ በሰው ልጆች ስንገባ እንታያለን።
እና እንደ እኔ እና እናንተ ጋር ምን አወዳደር?
ኧረ ተው መምህር፣ አይ ተው ዝም ብለህ አታናግር።
ተነስ። ወገብህን እዘህ እኮ ቅድም እንደው ኮራህብኝ።
እኔ ምን ኩራት አለኝ? ውርደት ነው።
የት ነው የምትሄደው? ለቀህ
እኔ ሲኦል ነው የምሄድ እንጂ
ለምን አትቆይም በምድር ላይ ትንሽ እስከ ፍርድ ቀን አትቆይም?
እንዴት ሆኜ እቆያለሁ? ፍርድ ቀኔማ ዛሬ ናት፣ አለቀ በቃ።
አለቀ በቃ
አዎ
አይደል? እኔ
ትንሽ ትንሽ ወንድሙን ጆሮውን ዘግቼው ነበር። አሁን እሱ ላይ ነው በዚህ ሰሞን መጥቶ ነበር።
እናስ
ዛሬ ወጣ፣ ዛሬ ወጣ፣ ወደ አገሩ ሄደ።
ወጣ ማለት ሄደ።
እንዲያው እሱ
ዘግተው ነው የምትቀር ያትከፍት።
5 ዓመት ዘግቼዋለሁ ጆሮውን።
አሁንም ተዘጋ ይቀራል።
አይ እንደው ግራ ገባኝ። እንደው እሱ ላይ አሁንም ምን ይከፈታል እንጂ እሱማ ለቀናል፣ ለቅቄያለሁ።
ቶሎ በል ለቀናል። የበረሃው
እኔ ቆራጣው ዛር ነኝ፣ ብቻ ነው የቀረው፣ ብቸኛው ዛር ብቻ።
ስም ማን ነው? የዛሬው ለቀናል።
ለቀናል፣ ለቅቄያለሁ፣ ለቅቄያለሁ።
ቶሎ ቀጥል። የምትለውም ጨርስ ጨርስ።
ቅዱስ ገብርኤል በሰይፉ ሰንጥቀኝ፣ ቅዱስ ሚካኤል በሰይፉ ይቁረጠኝ፣ ቅዱስ ገብርኤል ቅዱስ ጊዮርጊስ በፈረሱ ይጠቅጥቀኝ፣ ዕጣኑ ቂርቆስ ያቃጥለኝ፣ እመቤታችን ቅድስት ድንግል ማርያም አማላጇ በልቧ በጸሎቷ ታቃጥለኝ በዕለተ ቀኗ።
ይሰንጥቀህ ቁረጠው ጠቅጥቀህ ታቃጥለህ ታቃጥለህ
የበረሃው መናኛ አምላክ ዮሐንስ በጠጉሩ አስሮ ሲኦል ይክተተው።
ለቀናል።
ለቅቄያለሁ፣ አልዞርበትም። ዘራዛርቱን ለቅቄያለሁ።
ልጆቹ ቤተሰቦችን በናዝሬቱ በኢየሱስ ክርስቶስ ወንድሙን ጀሮውን ለቀናል።
እንኳን ልጆቹን አንድ ቀበሌ ሰው ልጁን አውቆ ብቻ ነው የቀረኝ። አምጥተዋል እኮ አንተ የካው ስርም አልቀረ አንተ።
እንዲያ ነው። እኔ ነኝ የበረሃው መናኛ።
አዎ አውቃለሁ እኮ አንተ።
አሁን በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ ወደ መሬት። አንተ ተነስ፣ አንተ ተነስ። እሺ ወንድሜ ማነው ስምህ?
ስሜ ያለ ቀረብ ይባላል።
ምን ሆነህ ነበር?
እንደው በቃ መዝሙር ሲዘመር ዝም ብሎ አያናግረኝም፣ ግን ውስጤ ሰማ ስጨናነቅ ነው የቆየው።
እሺ አይዞህ፣ ምሕረት ይላክልህ። በአብ በወልድ በመንፈስ ቅዱስ ስም። አሁን ሰውየውን ነው ሰይጣኑን አይደለም እደበድበው። ሰውየው ተመልሷል ወደ አይምሮው። ከታሰርክበት የሰይጣን ማሰሪያ የተፈታህ ነፃ የወጣህ ሁን። ቤትህ፣ ማሳው፣ ከብቱ፣ አዝመራው ይትረፍረፍልህ። እግዚአብሔር ቀሪ ጊዜህን ይባርክልህ። አይዞህ አይዞህ፣ አታልቅስ። ተነስ ተነስ ተነስ፣ አታልቅስ እንዴ! አይዞህ አይዞህ አይዞህ፣ ተነስ። ከመቃብር አወጡኝ በል። አይዞህ አይዞህ አይዞህ፣ ሁላችንም ዘመድ የለንም። እግዚአብሔር ይባርክህ። አትለየው። አልፎ አልፎ እየመጣ ተሳለም፣ አታልቅስ። አይዞህ፣ በመንፈስ አብረንሃለን። አሁን ደግሞ እስካሁን አላውቀውም። አሁን ደግሞ ተዋወቅን። ስልካችንን እዛ መደወል ትችላለህ። እግዚአብሔር ይባርክህ። አትጨነቅ። እንዴ እግዚአብሔር አለ፣ ጌታ አለ፣ መድኃኒዓለም አልተነሳም። ምንድን ነው ድምፅ ጨምርበት።
ሰይጣን ሰይጣን
እጅ መሆኑ ነው ወደኋላ ይዞ
አስረኸኝ
በምን ያሰረው? እንዴ በምን በገመድ በልጥ ነው? በምን ነው ያሰርኩ? ገመዱ
በመንፈስ ነው ያሰረኝ።
መንፈስ ማለት ነው ማለት ነው።
አንተ
ድምፅ
በእውቀትህ ነው የምታስረኝ።
እንዴ ይሄን ሰይጣንን እንዳስር በማን ኃይል በማን ስም ነው ሰይጣንን የማስረው?
በመድኃኒዓለም
በመድኃኒዓለም። አገሯ የት ነው ልጅቱ? አገሯ የት ነው ልጅቱ?
ራያ ቆቦ ራያ ቆቦ
ድምፅ ከራያ ቆቦ ጸበል ጠፍቷል። እንደዚያ ድረስ እንደዚህ እዚህ ለምን መጣች?
አሁን እምላለሁ።
አሁንም እንዳለች እንዴት ከሌላው ጸበል ቦታ ለምን ያለፈለች?
ከዚህ ብቻ ነው የታሰርኩት።
ለምን ያለቀቃት?
እለቃለሁ እያልኩኝ እያጃጀብኩኝ ቆይታ እዚህ ነው የታሰርኩት።
እንግዳማ አሁንም እየዋሸህ ነው ማለት ነው።
አልዋሽም። ይሄ እንኳ የምሬን ነው።
ምን አለ የማትዋሽበት ምክንያት? ውሸታም ከሆንክ አሁንም እንደውም እኔ ከእኔማ ትዋሻለህ ማለት ነው።
አልዋሽም። አንተ ነህ አልዋሽም።
ዘመዶቿ ይዘሃል
አዎ አዎ፣ እናቷ መጥታለች፣ ግን አሁን የለችም።
የለችም?
አዎ
ሲኦል የገቡ ዘመዶች አሏት። ድምፅ ለቀናል።
የሏትም የሏትም።
አምጥሉ የማትልቅ ከሆነ ነገርኩህ።
ለቀናል ለቀናል።
ምንድን ችግር አድርሰባታል? በማሳው፣ በከብቱ፣ በዘመሯ፣ በቤተሰቡ ያሳደርከው ችግር ካለ
ማጣላት ቤተሰቦቿ ጋር ማጣላት ነው እንጂ ሌላ ምንም ነገር አላደረኩም።
መንፈሱ ማን ያሳል?
ሰይጣን አዎ ለቀናል ለቀናል።
ሰይጣን። ለቀናል ለቀናል። የደብረ ዘይቷ የአይሰዲቱ ማርያም ታቃጥለን፣ የወንቅ እሸቱ ቅዱስ ገብርኤል ያቃጥለን።
የዘብረ ዘይቷ የአይሰዲቱ ማርያም ታቃጥለኝ፣ የወንቅ እሸቱ ቅዱስ ገብርኤል ያቃጥለን።
ተብል ጨርስ። ለቀናል ለቀናል።
ለቀናል ለቀናል።
ምትለው ካለ ጨምርና ቀጥል።
እመቤታችን ማርያም በጸሎቷና በእንባዋ ታቃጥለን፣ መድኃኒዓለም በሰይፉ ይውጋኝ።
አዎ ለቀናል።
ለቀናል።
በናዝሬቱ በኢየሱስ ክርስቶስ ስም ከዚች ሰው ውጣ። ኧረ ምንድን ነው ምንድን ነው እንጂ ሰው ነው ምንድን ነው? ስምሽ ማን ነው?
ሙሉ ነሽ አዲስ
ሙሉ ነሽ አዲስ ሙሉ ነሽ ነበር።
ምንም ሀዘን እየተዘመረ ሳለ እንቅልፍ እንቅልፍ እያለኝ ቆየ።
እየተዘመረ ሳለ እንቅልፍ እንቅልፍ አለኝ። ለምን እንደገባሁ ምን እንደተናገርኩ አላውቅም ነው የምትለው። ሙሉ ነሽ አዲሴ ከራያ ከታሰርሽበት የሰይጣን ማሰሪያ የተፈታሽ ነፃ የወጣሽ ሆይ የራያ ሕዝብ መጣ፣ ራያ ቆቦ መጣ። በአብ ወልድ በመንፈስ ቅዱስ እግዚአብሔር ይባርካችሁ። ቤተሰቦቿ ናቸው። እንዲህ ነው ዓለም አቀፍ international በናዝሬቱ ኢየሱስ ክርስቶስ ስም ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ነው። በአብ በወልድ በመንፈስ ቅዱስ ስም መጣሁ። ሰሜኑም ደቡቡም መጣ። በአጠቃላይ ወደ ወንቅ እሸት ቅዱስ ገብርኤል አሜሪካ፣ አውሮፓ ጠላት ይቃጠል፣ ጠላት በእሳት ሰንሰለት ታስሮ ወደ ሲኦል ይውረድ። የሰይጣን የት አንተ ነው አንተ ያኛው አንተ ያዝ እጁን ፍታው። እዚህ ነው ምንድን ነህ መንፈስ
ብዙ ነኝ እኔ።
ብዛም ሺህ ሚሊዮን ምንድን ነህ? አለቃውን ንገረው።
የገባውን መብዛት አወጣብኝ። ስለዛ ነው የመጣሁ እኔ።
ምን
ተስቀሉ የገባውን ቤተሰቦቿን ሁሉ አወጣብኝ። አንተ አረመኔ!
ቆይ በፊቴ በኋላ በሺህ ህዝብ ተቀምጬ እንደ ስትሰድበኝ አፈራለሁ።
ምን ላድርግ ዛሬ? ያላቃጥረኛል ስላንተ መናገር ያዳምጠን አይገባውም። ምን ላድርግ? ና ሌባ
እጁን ይፈታ ወገኑ ይፈታና ማይኩን ይዞ ይናገር። እጁን ልቀቀው። እኔ ነኝ የበረው መናኝ ያዝ አገሩ የት ነው?
እሺ በቃ ነው። እሺ ወደዛ ወደዛ ይወድቃል።
እንዲሰማ።
እሺ ወደዛ ወደዛ ይወድቃል።
እሺ ግድ የለም እኔም አልፈልግም፣ እኔም አልፈልግም። አገሩ የት ነው?
ባህር ዳር።
ኧረ የሀገሬ ልጅ ሀገሬ ባህር ዳር፣ ቅድስት ሀገር ባህር ዳር።
አዎ ባህር ዳር። ምን አንተ ባህር ዳር ብቻ ይበቃል። በመላው ዓለም ላይ መዞር አንተ
እኔ
በሰረገላ ላይ የምትጓዝ አንተ ሰረገላ ላይ የምትጓዝ አትንካኝ፣ አትንካኝ፣ አትንካኝ።
ቆይ እኔን ያዘው ስማኝ፣ እንኳን ሰረገላ ሊጫንልኝ በቅሎም የለኝም።
ለምንድን ነው እንደ ሌሎች በከበርክ ማትኖር? ለምን በገንዘብ አትንቀሳቀስም? ለምን?
እኔ አየር ሲመክረኝ
አዎ ለምን የእኛን ዘሮች ትጨርሳለህ? ይህ ደንቆሮ ሕዝብ እንደሆነ አይሰማህም፣ አይሰማህም። አንተ ለኪዳነ ምሕረት ታለቅሳለህ። እንኳን እዛ ከወባራ ኧረ እንደው ወይኔ፣ ኧረ እንደው ወይኔ፣ ኧረ ወይኔ።
ስማ፣ እኔ ገንዘብ በምን አገኛለሁ? ገንዘብ ዝም ብሎ ይገኛል? እነሱ እኮ ገንዘብ ስላላቸው፣ ደሞዝ ስላላቸው፣ ሹመት ስላላቸው። አንድ ስደተኛ መነኩሴ በምን ገንዘብ ነው የምንቀሳቀሰው?
እንደ ሌሎች ገንዘብ ወዳጅ ብትሆን ሀብት ንብረት ብትል እዚህ ደረጃ አትደርስም ነበር። አንተ እኮ የያዝከው ራሱ ቀላል አይደለም ወይ?
ምኑ
የቅዱስ ገብርኤል በቃል ኪዳን ሰጠ።
ይሄ ነው
ከራስ ፀጉር እስከ ጥፍር አንተ መላእክት አለ እኮ የሚከተሉ አንተን መላእክት አለ የከበቡ አንተን።
ምርመ
የአንተ ግን ምን ይገባዋል? ምንም አይገባውም፣ ምንም አይገባውም።
ቆይ ስማ፣ እንኳን መላእክት እንደው አሁን አንድ የታመነ ሰው እንኳን አለ ዝም ብለህ የምትቀባ
ራስህን አትደብቅ፣ አትደብቅ። ስምንተኛው እኮ ነው። በቃ በቃ።
ራስህን አትደብቅ፣
አዎ በኪዳነ ምሕረት ቃል ኪዳን ስለተቀበል ንጹሐን የሆኑትን ያንተን
አትዋሽ። በዚህ ዘመን እንኳን ለቃል ኪዳን የሚበቃ የሚጸድቅም ቢኖር ጥሩ ነው። እባክህ
አንተ ምንም አትሰራው ነገር አለ፣ ምንም አትሰራው ነገር አለ። እስከ መቼ ነው ራስህን ደብቀህ የምትኖር? እስከ መቼ? እስከ መቼ ነው?
ምንድን ስጦታ አለኝ እስኪ ንገረኝ። ምንድን ነው ስጦታዬ?
ኧረ ወይኔ
ንገረኝ እስኪ።
ምን የሌለ ምን የሌለ አለ አንተማ፣ ምን የሌለ አለ። ፀጉርህ ራሱ አይደለም ዊግ ነው ይላሉ። ዊግ አይደለም፣ አይደለም። ከእናት ማህፀን ጀምሮ ነው ያደገ። አዎ ለዚህ ስራ ታስበ
ስማ ከእኔና አንተ እድሜ ማን ይበልጣል?
ከዛሬም አትደርስ፣ ከዛሬም አትደርስ።
አብሬ ባልወለድ ነው ብሞት ነው የሚሻለው? አሁን
አንተ እንደ ጭራሽ ባትኖር ባትኖር ባትኖር
ባልወለድ አሁንስ ብሞት ምንድን ነው? ልሞትልህ
ደስ ነው የሚለኝ። ደስ
ዛሬ ልሙት ነገር
ቢያደርገው
አለ አረጎም ከዛ ወዲያ እንዴት ትሆናለህ?
ቢያደርገው ቢያደርገው እንደ ሌሎች በቀላሉ የምትቀየር ቢሆን ስማ ዘራችን ሺህ ይሆን ነበር።
የእናንተ መንፈሱ ማን ነው ደግሞ?
አዎ ይጨምራል ይጨምራል።
መንፈሱ ማን ነው?
መተት ዘር አይነ ጥላ መስተፋቅር ቡዳ ምን ያልተሰበሰበ
ሌላስ ሌላስ ሌላ መስተፋቅሩ ደብተራው ነው የሚውለው። መስተፋቅሩ ደብተራው ነው የሚውለው። መስተፋቅሩ ምን አባቱ ነው እንዴ?
አዎ
በእንተ ስማ ለማርያም ብሎ ቁራሽ ለምኖ በልቶ ወገኔን የሚያስቸግረኝ
እሱ አባ ዮሐንስ በአንተ ጊዜ ቀርቷል። እሱ ቁርባን እንጀራ እንኳን የማትሰጥበት ሰዓት አለ።
እንዴ እንዴ
አንተ ቆምታኔ እየተባለ አንተ ግን ለእነሱ ክብር እንዲደርሳቸው ብለህ ነበር። ታውቃለህ፣ ታውቃለህ። አዳም ዘር እኔ መናገር አልፈልግም። ብዙ ነገር ታውቃለህ።
እቺ ዘሯችን ከጎጃም ነው ጎንደሩ ነው?
አንወሻሽ፣ አንወሻሽ።
እቺ ልጅ ዘመ ቤተሰቦቿ
ይህ ጎጃሜ ናት።
ጎጃም
እዚህ ባህር ዳር ተወልዳ ያደገች።
እዚሁ የባህር ዳር ልጅ ናት። ባላባት ወይ መታደል! እኔ ስደተኛ
አንተ ምንም አትጎበኘዋለህ። ዋ እዚህ ስለመጣ ብቻ እኮ አይደለም፣ በየቤቱ በመላው ዓለም አልኮ እኮ በቀስተ ደመና እየተንቀሳቀስክ ነው።
በምን ስማ፣ ከሌላ ጸበል ቦታ ገብታ ነበረች።
ያልወሰድኩበት ጸበል የለም። እሷ እኮ የሙት ሬሳ ነበረች። የሙት ሬሳ ነበር። ቆማ ብታይ ዝም ብላ ነበር።
ለፍልፋ ነበር፣ ለፍልፋ ነበር አይደለም
ይለፈልፋሉ እነሱ የሚያውቁ በኃይል ግን ደግሞ ስርዓት እንኳን ታምረ ማርያም ስርዓት ጠብቆ የሚደግም ቄስ የለም በአሁኑ ሰዓት።
ከሌላው ጸበል ቦታ እንዴ እንዲያውም
በኃይል ይመስላችኋል በዱላ። አንተ ግን በፍቅር እና በጸሎት ነው የቀጣህ። በፍቅር ነፃነት የሰጠን አውቀህ ነው
ለህዝቡ ለእናንተ አየህ
ለእኛ እንጂ። አዎ እንደሌለው መግረፍ በሳት ሰንሰለት እየገረፍክ እኮ ነው።
እኔ አሮች ሳለ
እና ከአንተው ጋር ማን መሰለህ የቆመ?
ማን ነው የቆመ?
ለእኛ እኮ ይታየናል፣ ለአዳም ዘር ግን አይታየውማ።
ማን ነው ማን ነው የቆመ እኔ ጋር?
ማን እናገኛ? እንዴት ብለን እንመስክረኛ?
ስማ፣ ለእኔም አላየው እኮ እኔ ጋር የቆመ ምንም ሰው የለም።
አዲስ አበባ ጀምሮ እኮ ሺህ መላእክት ናቸው የከበቡት ይሄን ቦታ፣ ይሄን ቦታ፣ ይሄን ቦታ ከስንት በኋላ መላእክታት ናቸው የከበቡት።
እኔ ጋር የቆመ ማን ነው?
አንተ የአምላክና ፊት ተንጸዋል።
ስማ፣
ቅዱስ ገብርኤል፣ ቅዱስ ሚካኤል የለም ብትል ይሻላል።
ዘመዶቿን ይዘሃል፣ ዘመዶቿን ይዘሃል ወይ?
ያዝኩትን እኮ አስፈታኸኝ እኮ።
እኔ የባህር ዳር ጠማቂዎች ለምን ያላስለቅቁ?
አዎ እሱን ተወው። መፍተ እስራኤል እያለ ስንት ሺህ የሚበላው ስንት ተወው። መፍተ እስራኤል፣ መፍተ እስራኤል እናነባለን።
ምን መፍትሄ ስሬ መፍትሄ ስሬ ምንድን ነው እሱ ነገር እንደው አልገባኝም። እስኪ ትምህርት ስለሌለኝ ስለ እሱ ነገር እንደው ምንድን ነው እንጂ
መፍተ እስራኤል ምናምን ድግምት አይሰራም። ዋናው የበረሃው መናኝ ብቻ ነው እኛ የሚወደው።
አቤት
ሀብት ንብረት መስቀል ነው። ጌታ ኢየሱስ ክርስቶስ መስቀል ያንተ ነው ብሎ እሱ ሀብት ንብረቱን ትቶ ወጣ። ከእናቱ ማህፀን ጀምሮ ሲፈታ ሲፈታ
መፍትሄ ስሬ ስማኝ፣ ስንት ብር ነው እየተከፈለ የሚደገመው?
3,000 4,000 አቅም ያለ አስደግማ፣ አቅም የሌለ አስደግም።
እና ትለቃለህ፣ ያን ጊዜ ያ ሲደገም ትለቃለህ
ኧረ እኔ አለቅም።
ወይ መቀነስ ነው
ዋናው ዛሬ ገና ቲያስክ የበረሃው መናኝ የበረሃው መናኝ ነው እንደ
ዋናው ማለት ይሄ ባህር ዳር ብዙ መነኩሴ አለ፣ ብዙ ባይታውያን አለ ባህር ዳር። እንደ ሀገሬ እኮ ነው።
አለ ስም ብቻ ነው፣ ስም ነው በቃ ተግባር ዜሮ
ተግባር የለም። ምንድን ነው ጉድለታቸው? ምንድን ነው ችግር? ቀሚስም ያው ነው መነኩሴ
አይደለም። ጸሎት ሲያደርጉ ራሱ ልባቸው አንድ አይደለም። አዎ
ቆባቸው የሚያምር እነሱ፣ ዛላቸው የሚያምር እነሱ።
እንደሱ ሆነ እንዴ? እንደሱ ሆነ። ዛሬ አንተም ለአዳም ዘር ልትታይ ነው የቀየርክ እንጂ በምን ያህል ልብስ እንደምትኖር ታውቀዋለህ አንተ።
እኔ በምን ነበር የምኖረው?
አዎ 24 ሰዓት የምታለቅስ ነህ አንተ።
እኔ
ለዚህ ለማይሰማ ለደንቆሮ ሕዝብ
ለራሴ እኮ ነው ከፍቶኝ ነው እኮ የማለቅሰው።
አንተ ምን አለብህ?
እንዴ
ከፈለገ እኮ ፈጣሪ ወስዷል። ግን እዚህ ምክንያት አድርጎ ያስቀመጠ ብዙ ንጹሐን የሚፈወሱ ስላሉ ቃልህን ስለተቀበልክ ነው።
አዮ ከፈለክ አንዱ በቂ የሆነ ነገር መጣ። ከፈለክ ያሳርፋል፣ ወደ ገነት ይነጥቃል።
ይወስዳል።
ምን ችግር አለብህ አንተ? የምታለቅሰው ለፍጥረቱ ነው የሚል ይገባህ እንደሆነ ወጣት ልብ አድርግ። ይፈረድብሻል፣ ይፈረድብሃል። ነገርኩህ።
የአዳም ዘር አባ ዮሐንስ እያልክ አውራ ጠንክረህ የምትጣላ ቅዱስ ገብርኤልና እመቤቴ ጋር ነው። ሺህ መላእክት ናቸው እሱ ጋር ያሉ። ምንም ጉድጓድ ቢምስ ማንም አያጠፋውም። ዘላለም ነው እሱ።
ስማኝ
ወድጄ እንዳይመስል ተገድጄ ተይዤ ነው የምመሰለው እየተመራቀርኩ
ስማ፣ ከሲኦል ዘመዶች አሏት።
አወጣብኝ እያልኩ እኮ ነው።
እኔ
ገና ባልወጣ ገና ጢስ አባይ ላይ ስትደርስ ነው የወጣብህ።
ጢስ አባይ እንግዳማ ቃል ኪዳን አላት ከተማይቱ። ሲኦል የማስወጣት ቃል ኪዳን አላት ነው።
የላትም ከአንተ ውጭ ለማንም አልተሰጠም።
ኧረ በተው በግብፅ
ንጽሕተ ንጹሐን ንጽሕተ ንጹሐን አለች እሷ ትፍረድ በዕለተ ቀኗ ደብረ ዘይት ማርያም
ስማ፣ በግብፅ ብዙ ጠማቂዎች አሉ። በሶሪያ ብዙ የተዋህዶ ልጆች አሉ።
ያ እና የልብ እምነት የለም።
እና
እኛን የሚያጠቃን እኮ ከልብ እምነት ነው።
ከኔ የበለጠ ለነፍሳቸው ለስጋቸው ለጌታ የሚያስረክቡ
ኧረ እሱማ ለዚህ ለባህል ዝም ብሎ ለአዳም ዘር ለሚሄድ ስም ለስም ብቻ በቃ ከሌ ባዶ እግሩን ስለሚሄድ ያለም በቃ ይሄን ባዶ እግሩን ሄደ ኩስስ ያለ ምንድን ነው የከብት ለምድ እሱን ለብሶ ምናምን ይሄዳል።
አሁን ከልቡ የሚጸልይ ሰው የለም ማለት
አካሌ ባታዊ ነው ይባላል።
ለመነገጃ ማዳበሪያ የሚለብሱ ቆረጮ የሚለብሱ አሉ።
ልቡ
ልባቸው ግን የለም፣ ውሸት ነው። አንተ እየተከተለ አባባ ትላለህ ወይ ባይለበሰው ሁሉ መልኩ እኔ ምንድን ነው ልዩነቱ?
ኧረ ፍቀድልኝና ልሳቅ። እንደው እስካሁን ስንት ተሸወዷሉ።
ደስ እንዳለ ስማ
ተጫወትንባቸው በየጊዜው ሰባት ያ
ስማ ስማ፣ እኔንም እንደዛ እንደሆነ የምትፈልግ በቃ አስመሳይ መሆን እንደነ
በቃ እሱ ከሆነማ
ፀጉሬ ውግ ነው።
እሱ እንዳዳም ዘር እኛ እናውቀዋለን። እሱ እናት ማህፀን መቼ አንተ ምላጭ አርፎብህ ያውቃል?
ሳልወለድ ነው። ቆይ ሳልወለድ ነው ከተወለድኩ ነው የምታውቀኝ።
ሳትወለድ ገና እኛ እኮ ዘራችን ረዥም ነው።
ማን ይበልጣል? ወዲህ ኧረ ተው።
እኛ እና ደርሳብን አንተ አሁን እኮ ነው አንተ ከማህፀን ብቅ ያልክ በቃል ኪዳን እና
በኃይልስ ማን ይበልጣል? እኔ ተወካ እና ያ ጊዜ ገና ከእናቴ ማህፀን ሳለ ጠላት መሆኔን ታውቀኛለህ ነው ወዳጅ ነው እንደው በቃ እንደማንም ተራ ሰው ነው የምታይ ነው ገና ትፈራኝ ነበር
የተጸነስክ መጀመሪያ በቃል ኪዳን እኮ ዝም ብሎ መስሎ
እና ያን ጊዜ ለምንም ውጭ አድርገህ ማታጠፈኝ ሞክረህ ነበር።
አልቻልኩም አለ። በሰይፍ መላእክታን እየተጠበቅ እንዴት ብዬ ከመጀመሪያ ለዚህ ዓላማ ታስበዋል።
ኧረ አንተ እናቴ ድሀ አባቴ ድሀ ነበር። እንኳን በመላእክት ቢጠበቁ በጣም የሚያሳዝኑ ድሀዎች ነው።
ዝም በል አንተ ስጋ ለብሰህ ስለምትንቀሳቀስ ብቻ ነው።
ታዲያ ምን ስጋ ባለብስ ነው? ለምንድን ነው አንበሳሜ ባህር ዳር፣ ደብረ ታቦር ያሉ ጠላቶችስ መጨረሻቸው
እኛ ነን ጀለሶቻችን እኮ ነው የእኛ የበታቾች የበታቾቻችን ትንሽ ካሱ የሰይጣን የለም የአመዱ የባህሩ እሱን የተልእኮ እንሰዳለን።
ምኖቻችን
በቃ ትክክለኛ በር ሲኖር ስምን እንወስድና እንለጥፋለን።
ምን ቆይ እንጂ ምን እንደሆነ ነው አሁን እነሱ እንዲህ መከራ አይተው እንቅልፍ አጥተው የሚፈልጉኝ ለምንድን ነው?
እነሱ ጋር ወዳጅ እንድትሆን ነዋ። አንተ በመንፈስ ቅዱስ ስለምትጠብቅ እንዴት ይሁኑ? በቃ በዚህ ቀን አሉ።
ተቃራኒ ነው። ኧረ ላዩዋቸው እሺ።
አዎ ያሰናት ለአዳም ዘር በመርፌ ቢሰጠው የማይገባው እንግዲህ አንተም ዘወትር ታለቅሳለህ።
ኧረ ተው። እኔ ማነው ስሟ ልጅ
እንጎኛ ሀና ትባላለች።
ማን?
ሀና
ሀና። እንጨርስ እንጂ ሲኦል ስንት ነፍሳት ነው የወጡ ዛሬ? ዛሬ ነው ገና
በእሺ የሚቆጠሩ የሞተችው ቅድመ አያቷ ሳትቀር አፈር ያስበላት ነው።
መቼ ነው የወጡ?
ገና በ13 ነው አይደለ? ጠዋት ገብታ አንተ ከሰዓት መጣ።
እኔ ሲኦል ገብቼ ነው ያወጣኋቸው ነው ከዚህ ሁኜ
በሰዓት እንዴት ልግለጸው? አንተ በመንፈስ ነው ስራ የምትሰራ። በቃ
ነው ያወጣኋቸው ማለት
በቃ ሁሉ ዓለም ተሰጥቷል ቃል ኪዳን።
በምን ነው የምዞር?
ያ እንኳን አሕዛብ እንኳን እምነት የሌለው ለእሱስ እንኳን እሱ ሳይቀር አይ ለሁሉም ነው ቃል ኪዳን የተሰጠው።
ለአሕዛብም ሁሉ ለማያምኑትም ሁሉ ነው የኔ ስም። የማያምኑት ደግሞ
አንተ አትለይም። ከሌ ከሌ አሁን አንዳንዱ ወዳጄ ከሌ ስለሚቀርበኝ ከሌ ምናምን ለጸሎትም አባት ተብሎም እራሱ እያሉ አንተ ግን ለመላው የምታውቀው ለማታውቀው ሁሉም ለአንተ አንድ ነው። በቃ ሁሉም
ለሁሉም ነው የምታዝነው፣ ለሁሉም ነው የምታለቅሰው፣ ለትንኙ ሁሉ ነው የምትራራ ለሚለው ሰው ሁሉ ሰው ያዳላል።
ሁሉም አንድ ነው።
ሀብታም፣ ድሃ፣ ዘመድ፣ ወገን፣ የቅርብ ሩቅ ይላል። አንተ ለፍጥረቱ ሁሉ ስለምትራራ ለአሕዛብም በአረቢያ ላለው ሁሉ ትጨነቃለህ። ተነስ ለቀና ይሻል ይመስለኛል።
ለቀናል።
ምን እድል ያስቀረባት እድል ካለ ንገረኝ እስኪ። እንዲያው
10ኛ ክፍል ነው ዱብ ሰጥቼ ነበር። ደህና ተማሪ ነበረች።
ጎበዝ ነበረች። በቃ ትምህርቷን ዘጋባት።
አዎ
ዘመዶቿ ላይ ሲያሳደርከው ችግር
እናቷ በሽተኛ ነበረች።
አሁንም እንደታመሙ ናቸው።
የእናቷ ነገር አይነሳ።
አሁን ታመው ነው ያሉት።
ለአዳም ዘር ይግባው ብለህ ነው እንጂ አንተ እኮ ታውቀዋለህ ስራህን።
አሁን ታመው ነው ያሉት
ደህና ናት። እንደውም ዘር አይሰድም አለ መጣለች አለች።
አሉ። እንዲያው እንደዚህ እንዴት ነበር? ምን ነበር በሽታቸው?
ጨጓራ ይሄ ብዙ ጊዜ እስከ ኦፕሬሽን ምናምን ሊያደርጓት ነበር።
ሐኪሞች አውቀውታል ችግራቸው
ያ ይበቁታል።
እንዴ አውቁት።
እኛ ግን አውቀን በጨጓራ እንመሰላለን። አውቀን አውቀን በኩላሊት እንገባለን።
አሁን እኔ ምንድን በሽታ ነው ያለብኝ?
አንተ አንተ በሽታ የኔ በሽተኛ የኔ በሽተኛ የኔ በሽተኛዋ።
ንገረኝ እስኪ። አንተ ነው በሽተኛ።
አዎ አንተ ሙሉ በመንፈስ ቅዱስ ተሞልተህ ምን አለ አንተ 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 በቅዱስ ማኅፀን
አረ የበረሃው መናኛ ዮሐንስ በስምንት ጴጥሮስ በመጨረሻው ዘመን ሐዋርያ ተብሎ የተጠራ በረሃውን አለምልሞ ወንጌል የሚሰብክ ስሜ ማን ሊባል ይሻላል?
አንተ
እንደው ደስ ብሎ የምጠራኝ ማን ልባል?
አንተ አሳዳጁ አንበሳው ተኩላው
አሳዳጅ።
አሳዳጅ አንተ አሳዳጅ አሳዳጅ አንተ
ቆይ ተኩላ ሲባል የበጎች ነጣቂ ነው። አንተ በግ ነህ
ኧረ አይደለም መቼ የበጎች እረኛ ነህ አንተ፣ የበግ እረኛ ነህ አንተ።
እንግዲህ ለበጎች ለማን ነው ጨካኝነት? እንደው በምድር
ለእኛ እኛ ግን ዘራችን እየጊዜው እያመናመንክ ከየጊዜው እያመናመንክ ተጨረስከው።
አንድ ቀን ደግሞ አልፈጃችሁ ቀን በቀን
አዎ አንተ 24 ሰዓት እየጸለይክ ምን አለ እንኳን ደግሞ አታልቅስ፣ በቃ በየጊዜው አታልቅስ፣ እያለቀስክ እንደዚህ እየመተች።
በገዛ እድሜ ለምን ነው ምን አደረግኩ ባለቅስ?
አዎ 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 ኪዳነ ምሕረት ትሰማለች። አንተ ጸልይ አይደለም እንኳን አይደለም እንባ ባፍስስ አንድ ጠብታ እንባ እንዲፈስ አትፈልግም፣ እሷ አትፈልግም።
ስማ ቆይ ስማ ሰማህ? እንደውም እኮ ሳለቅስ በመብሰክሰክ በመጨናነቅ ትገባኛለህ።
አዎ የሰማሁ
እንደውም ይሻላል አንተ ስብሰከሰክ ስጨናነቅ
እያዘንክ ነው አለ። አንተ እኮ አይደለም የምታለቅስ፣ የእነሱ መግቢያቸውን እያዘንክ ነው።
ለፍጥረቱ ነው ማለቅስ።
እና ያንተም አንድ ጊዜ ተዘጋጅቶልሃል። በመሀል ላይ ነው ወደምትቀመጥ እያለ እመቤታችን አንዲት ንጹሐን ድንግል ማርያም በቀኝ ጎኗ ነው ያለ።
ምን አይነት ቤት ነው የተዘጋጀው?
አንተ
ስማ እንጂ ቆይ ቆይ እንጂ ያን ሁሉ አታክብረኝ እንጂ
ኧረ ማክበር አይደለም ተናገር ተብዬ ነው ምናምን የምጠፋ ወደኋላ መጡኝ።
ስማ ቆይ ልንገርህ፣ አሁን ከኔ ጋር የሚጸና ሰው ይኖራል? እዚህ እንዲያው አብሮኝ በምንኩስና መናኞችም ከምኖችም የሚጸና ሰው አለ? የኔን መከራ ተቀብሎ የኔን መከራ ታግሶ አፉም ልቡም የኔን ባህሪ የሚይዝ ሰው
የለም ስንቶ ሊሞት ሲል እንኳን ቢመለኩስ መቼ ብዙ ቤቱ ለመኖር ከዛው
አየው፣ ሊሞት ሲል ሲያልቅለት ባለቀ ሰዓት ቢመነኩስ ሳይፈተን ወዲያው ሽልብ እንዲል ማለት
የዛኔ በቃ ህይወቱን ፈጅቶ ቢኖር የዛኔ በቃ ደስታውን ሁሉን ነገር ጨርሶ
አይ ገብቷችኋል። ነፍሱ ከስጋው ልትለይ ስትል ቢመነኩስ ያን ጊዜ በቃ ቀናት፣ ሳምንታት፣ ወራት ባልተቆጠሩ ሰዓት ከመነኮሰ በኋላ ወዲያው ሽልብ ቢል ያ እንጂ በሕይወቱ ካለ ያንተን ባህሪ፣ ያንተን ምግባር፣ ያንተን ስርዓት የሚፈጽመው የለም። ቀናት ዛሬ መንኩሶ እንደው ነገ ይቀየራል ለማለት ነው። ዛሬ መንኩሶ እንደው የዛሬ ሳምንት የዛሬ ወር ይቀየራል ማለት ነው። ወዲያውኑ ሽልብ ካለ ግን ያው ሳይበላሽ
ሳይሆን ሀብት ንብረት እያለ የሚቦስ እንዲህ በአሁኑ ሰዓት ወጣቱ ነው ልመልኩስ የሚል የለም። ሁሉም ይሄዳል፣ ማርንጌቻ ይዳንሳል፣ ይዘፍናል፣ ይጨፍራል፣ በቃ ይጠጣል።
እኔ እንደው አደራ እኔ እንደው ምን ስቅለበለብ ገባሁ። እንደው እኔ ዓለማዊ ብሆን ይሻል ነበር።
አዎ
አይ ያምርብኝ ነበር፣ ሀብታም ሆን ነበር።
ያምርብህ ነበር። ድል አለህ፣ አዎ ትልቅ እድል አለህ። ከማንም በላይ ነበር ሀብት።
ባለሙም ብሆን አየሁ።
አዎ
ይሄ ብዙ ባይታውያን ያሉኝ ነው። በዓለሙም ብትሆን ባህር ዳር ብትሆን አሉኝ። እኔ ወደ ጎጃም ስሄድ ከዚህ ነው ወረዳ ነው የተወለድኩት። ወደ ጎጃም ስሄድ እዚህ ብትሆን ለብዙ ሰዎች ትተርፋለህ ነው ያሉኝ። ገና ሕፃን ሆኜ ግን ነፍሴን ካልክና አታሎ ወሰደኝ እንዳትሉኝ ነው ያሉት። እኔ አታሎ ወሰደኝ ማለት የራሴ ምናኔ ነው ሀሳቤ። እኔ ዓለምን አልፈልግም ብዬ ጥየው ሄድኩ እንጂ ባህር ዳር ብትሆን ለብዙ ሰዎች ትተርፋለህ። እድልህ በየትኛውም ቦታ እየተከፈተ ነው። በትዳርም ቢሆን በስልጣንም ቢሆን ነበር የሚል እና አሁን የትኛው ነው የተሻለኝ? ልመለስ ወደዚህ
ላታረገው ለምን ታስፈኛለህ?
አስጎመጀው
ብታረገው ብታረግልን ደስ ይለናል።
ቆይ ባለምን
አሁን አሁን እንዳንተ እንደዚህ ጸጉር ሎቴ እንደዚህ ምናምን እየቀጣ ደስ እያሉ ይንቀሳቀሳሉ።
ስማኝ፣ ባለምን ሆኖ እኮ እንደ አብርሃም ጽድቅ ይሰራል። በትዳር ተቀምጦ ልጅ እያሳደጉ ጽድቅ ይሰራል። ባልመንንም እኮ ኖሮ ምን ችግር ነበር? ዋናው ዓላማው እቅዱ ነው።
ለዚህ ስራ ነው እኮ አታደጋግመን እባክህ።
ምን
አባ ዮሐንስ እንደው ባህታዊ ምን ልግለጸው? በቃ አሰናብተኝ ጨርሻለሁ።
ተነሳ ከጨረስኩ እኔ አንተን ፈልጌ ነው።
አንድ የምናገረው አለ ግን ያዳምሰ መማር ያለበትን ነገር ማለት ነው።
እነሱ በትኩረት እያዳመጡ ነበር።
ያዳምሰ አሁን እንዲህ ልብሽን አንድ አድርጊ። በደህና ጊዜ ነው ያስቀመጠላችሁ። በጊዜ ተጠቀሚ። አዳም ዘር ወሬ ከማውራት ይልቅ ጠንክረሽ ጠንክረሽ የእግራቸውን የተረገጡበትን ካገኘሽ እራሱ ትልቅ ነገር ነው። ተባረክሽ። እንደውም እናንተ ተመርጣችሁ ነው የመጣችሁ ወደዚህ። እያንዳንድሽ በፍቃድሽ የለም የመጣሽ፣ በመንፈስ ተጠርተሽ ነው። አታውቂም ግን አንቺ
ለቀናል።
ለቀናል።
አይምሮዋን፣ እናቷን፣ ድሃ እናቷን ይቅርታ ብቻ እንደኔ መስሎኝ ነው ድሃ ማለት ለቀናል።
አእምሯን፣ እናቷን ለቀናል።
ቤተሰቧን፣ አይምሮዋን፣ እጇን፣ እግሯን፣
ቤተሰቧን፣ አእምሯን፣ እጇን፣ እግሯን፣ አያት ቅማንቶቿን።
አያት ቅማንቶቿ በስደት ሀገር በአሕዛብ ሀገር ዘመዶች አሏት፣ ውጭ ሀገር
ያ ጀርመን ሀገር ወንድም አላት አብርሃም።
እዛዋል እሱ
እሱ ለደራስ ለቀከኝ ነው።
እኔ ጀርመን ሄጄ እዚሁ እኛን ያስለቀቅ
አዎ ፊቱን አንተ ስራ የምትሰራ በመንፈስ ነው። አንተ ቦታ እዚህ በዚህ ነው አይባልም።
በ plane ነው በምን እየሄደ
ኧረ ፍሬ ለስሙ በመኪና ትገባለህ። የአዳም ዘር እንዲያይ ማለት ነው።
ስሄድ ግን በምን ነው ይሄ?
ራስህን ደብቀህ በሰረገላ ነው እኮ እኛ በሰረገላ ነው የምትሄድ። እዚህ በጀርመንም አለ
ቆይ በስደት ያለው እንዲያውም እንደኔ ስደተኛው ማነው ስሙ? ወንድሟ ስሙ ለቀናል።
ሀብታሙ ለቀናል።
ሀብታሙን ጀርመን ያለውን
በሀብታሙ ለመነው ለቀናል።
ለቀናል። አይምሮውን ልቦናውን በአጭር ጊዜ ያሰበው ሁሉ ተጠርአም ቀጣፊ ተሰደዱበት ደግሞ ተሰደብ ታስጨንቃቸው ከተሰደዱበት ደግሞ ሰርተው ድህነት እንዳያሸንፉ ዘመድ ወገን እንዳይረዱ አንተ ክፉ መንፈስ ምቀኛ ከዚህ ያለውን አሊባልታ ብታስወራ ሰው ለቀናል፣ ለቀነዋል።
ባይምሮን ልቦናውን ለቀናል ለቀናል።
የጀርመኑ ወንድሟን ቤተሰቧን ለቀናል።
የጀርመን ወንድሞች ቤተሰቧን ሁሉንም ለቀናል።
ያዝና ማለት ነው።
እልፍ አእላፋት ባህታዊ እንደው ወይኔ ብዬ ልግለጸው፣ እንደው ወይኔ እንደው ዛሬ ቀን ያደረሰኝ ምን አድርጌ ነበር?
እየጨረስን ነው ወገኖቻችን። አዎ ልክ 7 ሰዓት ነው የሚለው ለ7 ሰዓት 6 ነው 7 ደቂቃ።
እሺ በቃ የበረሃው መናኝ
አዎ
የአንተ ጸሎት፣ የአንተ አምባ፣ የአንተ አጥንት እሱ አይሰብር። የአንተ ፀጉር ብቻ አይደለም፣ የአንተ ፀጉር ብቻ አይደለም።
ለቀናል፣ ለቀናል ማለት እኔ ነኝ የበረሃው መና።
አውቃለሁ የአዳም ዘር አውቅም እንጂ እኔ ገና
ቶሎ በል ጨርስ።
መጀመሪያ ጀምረን እሺ በፀጉር ጠቅልላ ሲኦል ይጣለን።
ለቀናል፣ ለቀናል።
ለቀናል።
አይምሮዋን፣ ልቦናዋን፣ እናቷን፣ ወንድሞቿን ሰርታ ትብላበት ይችላል።
አእምሯን፣ ልቦናዋን፣ እናቷን፣ ወንድሞቿን
ለቀናል።
ለቀናል።
እኔ ነኝ የበረሃው መናኝ። በናዝሬቱ የኢየሱስ ክርስቶስ ከዚህ ሰው ውጣ። እማዬ እናቷ ነው እናቷ ናቸው። የኔ ልጅ ማን ነው ስምሽ? ምን ሆነሽ ነበረው?
መጀመሪያ ስትገባ ነው ከዛ በኋላ አላውቀውም።
አይዞት አይዞት። እሺ ምን አሟት ነበረች?
እንደዚህ ትለፈልፋለች። ምን እንደሆነ
የአእምሮ ጭንቀት ነው ወይስ የመንፈስ ነው?
መንፈስ ነኝ ይላል።
እኮ ብዙ ጊዜ ነው ያመማት።
ብዙ ጊዜ ሆነው
እዚህ ቆይታቸው ሰዎች ምን አሞት ነው?
ገና ሳምንት።
በዚህ ሳምንታቸው ነው። እንኳን ደህና በሳምንት ወት እንኳን ይህን ታምር አየን። በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። በናዝሬቱ በኢየሱስ በአብ በወልድ በመንፈስ ድንግል ማርያም ከታሰረችበት ከሰይጣን ማሰሪያ ፍቻት። አዎ ምሕረትን አምራት። አይዞህ ተስፋ አይቁረጡ።